መንግስት የዜጎችን መብትና ጥቅም ለማስከበር የሚያስችለውን ሁሉ እንደሚያደርግ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ አህመድ ከተለያዩ የአረብ ሀገራት ከተውጣጡ ኢትዮጵያውያን ጋር በዱባይ አልአህሊ ስቴዲየም መልእክት አስተላልፈዋል። በስነ ስርዓቱ ላይ ከሳዑዲ አረቢያ፣ ሊብናን፣ ኩዌት፣ ኦማን፣ ኳታርና ባህሬን የተውጣጡ ኢትዮጵያውያንና ትውልደ ኢትዮጵያውያን ተገኝተዋልም ነው የተባለው። ጠቅላይ ሚኒስትሩ በመልእክታቸው ኢትዮጵያውያኑ በፈተና ሕይወት ውስጥ ሆነው ለሀገራቸው እያበረከቱ ላለው አስተዋጽኦ አድናቆታቸውንም ገልጸዋል። መንግስትም የዜጎች መብት ተጠብቆ እንዲሰሩ ለማድረግ ከየሀገራቱ መንግስታት ጋር የሁለትዮሽ ስምምነት አድርጓልም ነው ያሉት። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ንግግር በሚያደርጉበት ወቅትም ተቃውሞ ማስተናገዳቸውን ከስፍራው የወጡ መረጃዎች ይጠቁማሉ።
ዜጎች እዚህ አካባቢ ሀገራት ዜጎች ሀገራችን ተቀጥረው ለመስራት ወይም ቢዝነስ አጋር አሊያም በመልካሙ የሀገራችን ተፈጥሮ የአየር
የኦሮሞ ነጻነት ግንባር ኦነግ ባለፈው አንድ ሳምንት ብቻ 350 የሚሆኑ አባላቶቹና ደጋፊዎቹ እንደታሰሩበት አስታውቋል። አፈናና እስሩ መጪው ምርጫ አደጋ ላይ እንደሚጥልም ለጋዜጠኞች በሰጠው መግለጫ አስታውቋል። መለሰ ድርብሳ።
በዚህ ኮማንድ ፖስት ስር የሚደረገው እስራት፣ ግድያ፣ አስገድዶ መድፈር፣ ዝርፊያ፣ ህዝቦችን ማፈናቀል፣ ንብረት ማውደምና የተለያዩ ወንጀሎች እየደረሱ ይገኛሉ።
ለዘንድሮ ሀገር አቀፍ ምርጫ የብሔራዊ ምርጫ ቦርድ ቀን ቆርጦለታል። መጪው ነሐሴ 23 መራጮች ድምጽ የሚሰጡበት፣ የሀገሪቱ ሕዝቦች ለሚቀጥሉት 5 ዓመታት የሚመራቸውን ተወካይ የሚመርጡበት ቀን መሆኑ ተገልጿል። ለዘንድሮ ምርጫ ከወዲሁ ትልቅ ግምት ተሰጥቶታል። በህዝባዊ እምቢተኝነት የህወሀት የበላይነት ተገፍቶ በዚያ ምትክ ወደፊት የመጣው የሰላም ኖቤል ተሸላሚው ጠቅላይ ሚኒስትር አብይ አህመድ አስተዳደር ምርጫው ፍትሐዊ፣ ዴሞክራሲያዊና ተአማኒ እንዲሆን ትልቅ ኃላፊነት ተሰጥቶታል። ተቃዋሚ የፖለቲካ ድርጅቶችም ለምርጫው ሰፊ ዝግጅት በማድረግ ላይ ይገኛሉ። ከነዚህ ውስጥ ስመ ገናናው የኦሮሞ ነጻነት ግንባር ይጠቀሳል። ድርጅቱ ለዓመታት ሲያደርግ የነበረውን የትጥቅ ትግል በመተው በሰላማዊ መንገድ ተወዳድሮ መንግስታዊ ስልጣን ለመያዝ ዝግጅት በማድረግ ላይ ይገኛል። ይህ በእንዲህ እንዳለ ድርጅቱ በመንግስት የጸጥታ ኃይሎች ወከባና እስራት በአባሎችና ደጋፊዎች ላይ በርትቷል በማለት ላይ ይገኛል። የኦሮሞ ነጻነት ግንባር ከፍተኛ አመራሮች ለጋዜጠኞች በሰጡት መግለጫ በአንድ ሳምንት ብቻ 350 የሚሆኑ አባላቱና ደጋፊዎቹ እንደታሰሩበት አስታውቋል። የኦሮሞ ነጻነት ግንባር ከፍተኛ አመራር አቶ ለሚ ቤኛ እንዳሉት ሽግግሩ እንዳይደናቀፍ ብዙ ታግሰናል ብለዋል። ምርጫ በቀረበ ቁጥር በኦነግ አባላት ላይ የሚደርሰው ጫና በርትቷል ነው ያሉት።
በቅርብ ጊዜ ደግሞ በጅምላ እስር በአዲስ መልክ ተጀምሯል። በአንድ ሳምንት ውስጥ በ7 ዞንና በ26 ከተሞች ማንነታቸው የተለያዩ 350 የሚሆኑ ንጹሐን ዜጎች፣ የኦሮሞ ነጻነት ግንባር አባሎችና ደጋፊዎች እና ወጣቶች ታስረዋል። ከዚህ ውስጥ 174 የ174 የአባሎቻችንና ደጋፊዎቻችን ስም ዝርዝር ደርሶናል።
የታሰሩ ሰዎችም ፍርድ ቤት እየቀረቡ አይደለም ብለዋል። በኮማንድ ፖስት ስር በሚገኙ ዞኖች ውስጥ በዜጎች ላይ የሚደርሰው ሰቆቃ ከፍተኛ መሆኑን ተናግረዋል። የስልክና ኢንተርኔት አገልግሎት በተቋረጠበት አካባቢ በሕዝቡ ላይ እየደረሰ ያለው በደል እንዳይሰማም ማድረጉን ኦነግ አስታውቋል።
በዚህ ኮማንድ ፖስት ስር የሚደረገው እስራት፣ ግድያ፣ አስገድዶ መድፈር፣ ዝርፊያ፣ ህዝቦችን ማፈናቀል፣ ንብረት ማውደምና የተለያዩ ወንጀሎች እየደረሱ ይገኛሉ።
መንግስት በበኩሉ ሕግን ለማስከበር ነው እርምጃ የሚወስደው ብለዋል። የፌዴራል ጠቅላይ አቃቤ ሕግ ባወጣው መግለጫ እየታሰሩ ያሉ ሰዎች ወንጀል በመፈጸም የተጠረጠሩ ናቸው ብለዋል። በታሰሩ ሰዎች ላይ ክስ መመስረት እንደተጀመረም የፌዴራል ጠቅላይ አቃቤ ሕግ አስታውቋል።
ብሔራዊ ምርጫ ቦርድ ከተለያዩ ፖለቲካ አመለካከትና ተጽዕኖ ነጻ በመሆን ለማገልገል እየሰራ መሆኑን ገለጸ። ቦርዱ ከባለድርሻ አካላት ጋርም ተወያይቷል። ዝርዝሩን እንደሚከተለው አዘጋጅተነዋል። የኢትዮጵያ ብሔራዊ ምርጫ ቦርድ የምርጫ ባለድርሻ አካላት ኮንፈረንስ ዛሬ አካሂዷል። በኮንፈረንሱ ላይ የምርጫ ቦርድ የስራ እንቅስቃሴዎችና ስለ መጪው ሀገራዊ ምርጫ ዝግጅት ዙሪያ ውይይት ተደርጓል። የኢትዮጵያ ብሔራዊ ምርጫ ቦርድ ከተለያዩ የፖለቲካ አመለካከቶች ነጻ ሆኖ ሁሉንም የተፎካካሪ ፓርቲዎችን በእኩልነት የሚያይ ለማድረግ ብዙ መሰራቱን የተገለጸ ሲሆን፣ ቦርዱ አሉበት የተባሉትንም ክፍተቶች ከባለድርሻ አካላቱ ተነስተዋል። የምርጫ ቦርዱ የዝግጅት ብቃትና ገለልተኝነት እንዲሁም የፖለቲካ ፓርቲዎች ሴቶችን ከማሳተፍ አንጻር የሚያደርጉትን እንቅስቃሴ በተመለከተ ከተሳታፊዎች ጥያቄዎችና አስተያየቶች የተሰነዘሩ ሲሆን፣ ከቦርዱ የስራ ኃላፊዎች ለጥያቄዎቹ መልስ ተሰጥቶባቸዋል።
በ national ደረጃ በብሔራዊ ምርጫ ቦርድ ላይ ያለ አስተዋጽኦ፣ ያለ የተጠናከረ መዋቅርና ሁለገብ ሙያ ወደ ክልልና ወደ ዞን ወደ ወረዳ ምን ያህል ወርዷል? አንድ በብቃት፣ ሁለት በሙያ፣ ሶስት በገለልተኝነት ላይ።
ባለፉት 6 ወራት ስለ ምርጫ ምንም ነገር አልሰራንም ብለዋል። ይህ የሚያሳየው በቂ የሆነ ዝግጅት ምርጫ ቦርድ ከረጅም ጊዜ ጀምሮ እንዳልሰራ ነው። አሁን ባለው ሁኔታ ምርጫ ቦርድ በሙሉ ኃይሉ እየሰራ እንደሆነ እናውቃለን። ነገር ግን ከጊዜው አንጻር በቂ ነው ብለን አናምንም።
አሳታፊነትን በተመለከተ አንድ ሀሳብ ተነስቶ ነበረና በተለይ ሴቶችና አካል ጉዳተኞች እንዲሁም ልዩ ምርጫ ጋር በተገናኘ የተነሳ ሀሳብ አለ። እሱ ላይ ማብራሪያ ስለፈለግኩ ነው። እንግዲህ አሁን በተያዘው introduce የተደረገው የጊዜ ሰሌዳ ክረምቱ፣ I mean ምርጫው ክረምት ላይ የሚደረግ ከሆነ እነዚህ የተጠቀሱት የማህበረሰብ ክፍሎች በተለይ ሴቶችና የአካል ጉዳተኞች ፍላጎታቸው የተለያየ ቢሆንም በዛ ሰዓት ምርጫው የሚከናወን ከሆነ ደግሞ የተለየ intervention ይፈልጋሉ። ምን አይነት ስራ ነው እየተሰራ ያለው? በተለይ አካል ጉዳተኞችን ስናይ ከምርጫ መረጃ ተደራሽነት አንጻር እንዲሁም በወቅቱ ደግሞ የምርጫ ጣቢያዎችን ለነሱ ተደራሽ ከማድረግ አንጻር ትልቅ challenge የሚኖር ይመስለኛል።
ቅድም በነገራችን ላይ ብዙ እንቅስቃሴ አልነበረም ያልኩት ያው እንደምታውቁት ምርጫ ቦርዱ ተሟልቶ ስራ ላይ የተገኘው 6-7 ወር ነው የሚሆነው እና በርካታ ስራዎችን ባለው የሰው ኃይል እኛም ገብተንበት ማለት ነው ብዙ ስራዎችን እየሰራን ነው። እንግዲህ ገለልተኝነት በተመለከተ የተወሰኑ መንገዶች አሉ ለማረጋገጥ የምንሞክርበት። አንደኛ ከማስታወቂያው ነው የሚጀምረው። ማስታወቂያው ሲወጣ ምን አይነት ሰው እንደምንፈልግ፣ ምን አይነት እሴቶች እንደሚጠበቁ ከ technical requirement ኡ ባሻገር ማለት ነው ከማስታወቂያው ነው የሚጀምረው።
የሴቶች ተሳትፎን በተመለከተ የተነሳው ጥያቄ ያ ተገቢ ጥያቄ ነው። እንደተባለው ቅድም ጠያቂዋ እንዳነሱት ፓርላማ ላይ ህግ ውይይት ሲደረግበት ተነስቶ ነበረ። አንደኛው የተወሰደው መንገድ ምንድን ነው? ይሄን ያክል አስቀምጡ የሚለውን ቁጥር ከማስቀመጥ ሌላ ማበረታቻ መንገዶችን ህጉ እንዲመለከት የ approach ነው የ approach ውሳኔው የነበረው። በእርግጥ አሁንም በቂ አይደለም የሚል እምነት አለ። ይሄንን እምነት እና ሀሳብ እናከብራለን።
በሀገሪቱ ባሉ ተፎካካሪ ፓርቲዎች ላይ የሚደርሱ ተጽዕኖዎች መኖራቸውንና በመንግስት ንብረት አጠቃቀም ዙሪያም ከተሳታፊዎች ጥያቄዎች ተነስተዋል። ገዢው ፓርቲ ፖለቲካዊ ብቻ ሳይሆን ማህበራዊና ኢኮኖሚያዊ እንቅስቃሴዎች ላይ ተጽዕኖ እየፈጠረ እንደሚገኝ ከተለያዩ የፖለቲካ ፓርቲ አመራሮችና አባላት ተነስቷል። አንዳንዴ የፖለቲካ ምህዳሩ እንዳይሰፋ የሚደረጉ እንቅስቃሴዎች ይስተዋላሉ የሚሉ አስተያየቶችም ተነስተዋል።
ከቦርዱ የስራ ኃላፊዎች መንግስት ሕግን በማስከበር ሰበብ ሕግን መጣስ አይኖርበትምም ተብሏል።
አሁን አልፎ ያው ሰው መታሰር ጀምሯል። ታፔላ መንቀል አለ። ሰራተኞችን ከስራ ማባረር አለ፣ ማስፈራራት አለ። በጥቃቅንና አነስተኛ የተደራጁ የወጣቶችና ሴቶች intimidate የማድረግና በስንዴና በዘይት፣ በእርዳታ ስንዴና በዘይት ጭምር ሰውን የመፈታተን፣ የፖለቲካ መጫወቻ ሜዳውን የሚያጠቡ፣ ሁላችንም የምናልመውን አሁን የተሻለ የዲሞክራሲ progress ላይ ነን። ምርጫ ቦርዱም ይለፋል፣ ምክር ቤቱም ይለፋል፣ እንግዲህ መንግስትም ይለፋል። ነገር ግን አላማችን ላይ ለመድረስ እዚሁ እኛ ውስጥ እርስ በራሳችን የገመድ ጉተታ ጨዋታዎች ይስተዋላሉ።
ቅድም የተነሳው የህግና ስርዓት ማስከበርና የአባላት ታስሮብኝ አቤቱታ ቦርዱ ይሄንን ማስተናገድ አለበት። እኔ personally የማምነው እንደዚህ ነው። ቦርዱም እንደዛ ነው የሚያምነው ብዬ ነው የማውቀው። ማስተናገድ አለበት። ህግ ማስከበር የዕለት ተዕለት ስራ ነው። መንግስትን መንግስት የሚያደርገው የመጀመሪያው አንዱ መስፈርት ህግ ማስከበር ነው። ስለዚህ ህግ አታስከብሩ ሊሆን አይችልም። በሚገባ ተጣርቶ በመደበኛ የወንጀል ጥፋት የሚጠየቅ ሰው ሁላችንም መጠየቅ አለብን። የፖለቲካ ፓርቲ ተመራጭ አባል ስለሆንኩ ከተጠያቂነት ነፃ ልሆን አንችልም። መንግስትም ደግሞ ህግ በማስከበር ምክንያት የስልጣን excess እንዳይኖር የማየት ግዴታ አለበት። ሁለቱንም መዝኖ ማካሄድ፣ የህግን ልዕልና ማረጋገጥ የዕለት ተዕለት ስራ ነው።
የኢትዮጵያ ብሔራዊ ምርጫ ቦርድ መስከረም 27 እና 28 2012 ዓ.ም የመጀመሪያውን የባለ ድርሻ አካላት ዓለም አቀፍ ኮንፈረንስ በአፍሪካ ህብረት አዳራሽ ማካሄዱም የሚታወስ ነው። የኦሮሞ ነጻነት ግንባርና የኦሮሞ ፌዴራሊስት ኮንግረስ አባላቶችና ደጋፊዎቻቸው ጅምላ እስር እየተፈጸመባቸው መሆኑን ገልጸዋል። ብሔራዊ የምርጫ ቦርድ በበኩሉ ጅምላ እስርን በተመለከተ ፓርቲዎቹ በጽሁፍ ያቀረቡልን ዝርዝር የጽሁፍ አቤቱታ የለም ብሏል። የቦርዱ የኮሚኒኬሽን አማካሪ ሶሊያና ሽመልስ ለኦኤምኤን በሰጡት አስተያየት ቦርዱ ጉዳዩን እንደደረሰው ከመንግስት ጋር ለመነጋገር ዝግጁ መሆኑንም ተናግረዋል።
በዚህ ጉዳይ ላይ የፖለቲካ ፓርቲ አባላት ሆኖ አባላቶች ታስረውብኛል ወይም ደግሞ አባላቶች ላይ እንደዚህ እንደዚህ አይነት ወከባ ተፈጽሟል፣ በዚህ ምክንያት የተነሳ የሚል ሪፖርት ብሔራዊ ምርጫ ቦርድ ጋር የመጣ የለም። ከዚህ በፊት የመጡ ነበሩ፣ አሁን ሳይሆን ከቀደም ብሎ በነበረ ጊዜ ለምሳሌ የኦሮሚያ ስለጠየከኝ ነው። ከኦሮሞ ነጻነት ግንባር የስም ዝርዝር አቅርበው እነዚህ ሰዎች ከተለያዩ አካባቢዎቻችን አባላት ሆነው ታስረውብናል ብለው ጠይቀው የሚመለከታቸው የመንግስት አካላት ከኛ ደብዳቤ ጽፈን የምናውቅበት ወቅት አለ። ለምሳሌ የአባላቶቹን ዝርዝር አብረን በማያያዝ በደብዳቤ እነዚህ አባላት ህጋዊ መልኩ የተመዘገቡ ፖለቲካ ፓርቲ አባላት ናቸውና እስር ከተፈጸመ እስሩ የተደረገበት ምክንያት ምን እንደሆነ እና የህግ violation ወይም ደግሞ የጣሱት የህግ አግባብ ካለ እሱን explain እንዲያደርጉልን፣ እንዲያብራሩ፣ ከሌለ ደግሞ የአስቸኳይ መፍታት እንዲያደርጉ ብለን ደብዳቤ ጽፈን ከዚህ በፊት ትብብር አድርገናል። ለምሳሌ ለመጥቀስ ነው፣ የኦሮሞ ነጻነት ግንባርም ላይ የአብን አባላትም አንድ ጊዜ የአማራ ክልል አካባቢ እንደዚሁ የስም ዝርዝራቸውን ይዘው መጥተው፣ ብዙ ጊዜ ፓርቲዎች የሚያደርጉት ምንድን ነው? ስም ይዘረዝሩና እነዚህ እነዚህ አባላት የሚኖሩበት ከዚህ አካባቢ በመንግስት በኩል ተይዘዋልና እሱ ደግሞ ፖለቲካ ፓርቲ አባልነታቸው ወይም ደግሞ ፖለቲካ እንቅስቃሴያቸው የተነሳ ነው ብሎ ሲያቀርቡልን ለሱ ለተለያዩ የሚመለከታቸው የመንግስት አካላት እንጽፋለን። ለፌዴራል መንግስትም ጽፈን እናውቃለን። ፓርቲዎች ላይ የሚደረጉ ሌሎች እንደዚህ እገዳዎችም ክልከላዎችም ሲኖሩ የምንሰጣቸው ድጋፎች አሉ። አብዛኞቹ ለአደባባይ ወጥተን ስለ ሳንጠየቅ ስለማንመልሳቸው ነው። ለምሳሌ የኦሮሞ ነጻነት ግንባር የሚሊኒየም አዳራሽ ሊያደርግ የነበረው ስብሰባ ተከልክሎ ነበረ እና ለምርጫ ቦርድ መጥቶ አቤት ብሎ፣ ባለፈው ታስታውስ ከሆነ ከነበረ ሚሊኒየም አዳራሽ ላይ ነበረው ላይ መጥቶ አቤት ብሎ በዛ መሰረት የቦርድ አባላት ከሚመለከታቸው የመንግስት አካላት ጋር ተነጋግረው አዳራሹ እንዲፈቀድላቸውና ህጋዊ ፓርቲ እስከሆኑ ድረስ የመሰብሰብ መብት እንዳላቸው ገልጸዋል። ስለዚህ አቤቱታ በቀረበልብን ወቅት አንዳንድ ጊዜ በጽሁፍ፣ አንዳንድ ጊዜ ደግሞ በጣም አስቸኳይ ሲሆኑ፣ ለምሳሌ ስብሰባ መቋረጥ ወይም እዚህ ቦታ ላይ ሰዎች ሰብስበው መግባት አልቻለም የመሳሰሉት ጉዳዮች ሲኖሩ ድጋፍ እናደርጋለን። ነገር ግን አሁን specifically በጠቀስከው ሰሞኑ ጉዳዮች ላይ ባልከው የስም ዝርዝር ጽፎ እነዚህ አባላቶቼ በዚህ በዚህ ምክንያት የተነሳ ተይዘውብኛልና ከቦርዱ መንግስትን በኩል እንዲያናግርልኝ ወይም ደግሞ በዚህ ተጽዕኖ በኩል ጣልቃ እንዲገባልኝ የሚል ጥያቄ በቅርቡ አልቀረበልንም።
የዘንድሮ ምርጫ ትኩረት የሰጡትና ተስፋ የተጣለበት መሆኑን የፖለቲካ ፓርቲ አመራሮች ተናገሩ። አስተያየቶቹ እንደሚከተለው ይቀርባሉ።
ሁሉም ባለድርሻ አካላቶች እዚህ መጥተው መወያየትና የራሳቸውን ግብዓት መስጠታቸው በጣም ጥሩ ነው እና ከአሁን በፊት በኢትዮጵያ ያልተለመደ ባህል ነው እና ይሄ እንዲቀጥልበትና ጥሩ አዝማሚያ ወደ አገሪቷን የሚወስዳት ነው ማምነው።
ምንድነው እኛ በምርጫውን በተመለከተ ምርጫው መራዘም አለበት የሚል ጽሁፍ በምርጫ ቦርድ አማካኝነት ያው ለፓርቲዎች አቅርበናል። ፓርቲዎች እየተወያዩበት ነው። በነገ ቅዳሜ በ7 በእኔ ጽሁፍ ጉዳይ በዚህ በሸንጎ ጽሁፍ ለመነጋገር ፓርቲዎች ስብሰባ ተጠርቷል።
እንግዲህ ብዙ የኢትዮጵያ ክፍል ክረምት ላይ ዝናብ ነው። ከዛ አልፎ ደግሞ በገበሬው የእርሻ ወቅት ናት። የኢትዮጵያ ገበሬ የምታውቁት ያችን የዓመት ቀለቡን የሚይዝባት የእርሻ ካላንደር ጊዜ ናት። በምርጫ ምንም ነገር አግኝቶ የማያውቅን ገበሬ በዛች ጊዜ ውስጥ ና ቅስቀሳ ውጣ፣ ና ሰልፍ ውጣ፣ ና ምርጫ እንደዚህ ነው፣ ዲሞክራሲ እንደዚህ ነው ብትዩ ሊሰማሽ አይችልም። የኢትዮጵያ ገበሬ እኔ ያውቀዋለሁ።
ታሪክ ራሱን ይደግማል ነው። ቀደም ሲል ኢህአዴግ ያደርግ የነበረው ብልጽግና ፓርቲም የወረሰው ጉዳይ ነው እና ስለዚህ በመንግስት መኪና፣ በመንግስት የስራ ሰዓት፣ በመንግስት ቢሮ፣ በመንግስት ተሽከርካሪ፣ ማንኛውም ቁሳቁስ፣ ደሞዝ፣ እነዚህ ሁሉ ተጠቅሞበታል።
በየተለያዩ አካባቢዎች በአሁኑ ጊዜ ኮማንድ ፖስት ህዝቡን እየተቆጣጠረ ነው ያለው። ኮማንድ ፖስት ቁጥጥር ስር የሆነ ህዝብ ተንሸራሽሮ፣ ሀሳብ አንሸራሽሮ፣ ፖለቲካ ፓርቲዎችም ሀሳባቸውን ይዘው ወደ ህዝብ ገብቶ ተገቢውን በእውቀት የተመሰረተ የምርጫ ስነ ስርዓት ይከናወናል ብለን ለማመን በጣም አስቸጋሪ ነው።
ዜጎችን ወስዶ ያስሩታል። ካሰሩ በኋላ ለምን እንደታሰረ በምን ምክንያት እንደሆነ በ48 ሰዓት ውስጥ ፍርድ ቤት ማቅረብ ነው። ወንጀለኞች የሉም ብለን አይደለም ዝም ብለን የምንሟገተው። ሊኖሩ ይችላሉ። ከኖሩ ግን ዜጎች ናቸውና ህገ መንግስቱ ያስቀመጠውን ማክበር ግዴታ ይኖራል። ህገ መንግስቱን የማያከብር መንግስት መንግስት አይደለም።
ትልቁ ችግር ግን በቤንሻንጉል ጉሙዝ ክልል ውስጥ ያለው ችግር የፖለቲካ ምህዳሩ ሙሉ በሙሉ የተዘጋ ነው። ምንም የሚደረግ የፖለቲካ እንቅስቃሴ የለም። በክልሉ የሚገኙ ሶስት ተፎካካሪ የፖለቲካ ፓርቲዎች አሉ። እነዚህ ፓርቲዎች ፕሮግራሞቻቸውን፣ ሀሳቦቻቸውን ለማህበረሰቡ ለመሸጥ አልቻሉም። ምክንያቱም በክልሉ ገዢ ፓርቲ ነው ታጥሮ ያለው፣ መንቀሳቀስ አይችሉም። ህዝቡ የክልሉ ገዢ ፓርቲ ህዝብ ከፖለቲካ ፓርቲዎች ጋር እንዳይገናኝ፣ የፖለቲካ ፓርቲ አባላት እንደ ልባቸው ተንቀሳቅሶ የራሳቸውን ዓላማ ለህብረተሰቡ እንዳያሰርጹ፣ የዕለት ተዕለት የስራ እንቅስቃሴዎቻቸው ሁሉ እንዳያከናውኑ መሰናክል እየተፈጠረ የሌለም ምንም ምንም የማይታወቅ ነገር በደረቅ የፖለቲካ ውንጀላ እየተወነጀሉ እየታሰሩ ነው ያሉ የፖለቲካ ፓርቲዎች። አሁን በቅርብ ከ3 ቀን በፊት በዋስ የተለቀቁ የድርጅቱ ሊቀመንበር፣ የፓርቲውም ሊቀመንበር ምክትልም፣ ሌላውም የቦሮ ሽናሻም ሶስት አመራሮችም እንደዚሁ እስር ቤት ነው የከረሙና በቀደም ነው የወጡት።
የዘንድሮ ምርጫ እንደ ከዚህ በፊቱ አይነት ተራ ምርጫ አይደለም። ሬፈረንደም የሚካሄድበት ምርጫ ነው። ወሳኝ የሆነ ምርጫ ነው። የኢትዮጵያ ሕዝብ ከ150 ዓመት በኋላ ዲሞክራሲ በተሞላበት የራሱን ወኪል የሚመርጥበት በእውነተኛ መንገድ አገሪቷ ወሳኝ የሆነ ምርጫ ነው አሁን።
አድማጭ ተመልካቾቻችን፣ የሰዓቱ የአማርኛ ዜናችን የተከታተላችሁትን ይመስል ነበረ። ቀሪ ዝግጅቶቻችን ይቀጥላሉ። ጥሩ ጊዜ ይሆንላችሁ።